80 ቆርቆሮ የተሰራን የእንጨት ቤት ውሃ ልክ ለማሰራት 29 ሺህ ብር አሉኝ። እውነት ይሆን? እንዲሁም 105 ቆርቆሮ የተሰራን ቤት ልሾ ለማሰራት 22 ኩንታል ሲሚንቶ ያስፈልጋል ተብያለሁ ትለናለች እህታችን። ይሄም እውነት ይሆን? የመሳሰሉትን ይዘንላችሁ መጥተናል። አብራችሁን ቆዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት አላችሁልኝ? እኔ ሰላም መልካም ነኝ፣ አልሐምዱሊላህ ረብል ዓለሚን፣ ሐምድ ሽኩር ይገባው። እኔ ሰላም መልካም ነኝ። እናንተም ከያላችሁበት ቦታ ሰላም መልካም እንደምትሆኑ ተስፋ አደርጋለሁ፣ ምኞቴም ነው ኢንሻአላሁ ተዓላ። አሁን ይዤላችሁ ወደ ቀረብኩት መሰናዶ ኢንሻአላህ ዋና ዋና ርዕሶችን አስደምጫችኋለሁ። እነሱ ብቻ ሳይሆኑ በውስጣቸው የተለያዩ የጥያቄያችሁን መልስ እና ይጠቅማችኋል ብዬ ያሰብኩትን ሌላም ነገር ይዤ መጥቻለሁ ኢንሻአላህ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ለኡስሚ ቲዩብ አዲስ ከሆኑ ኡስሚ ቲዩብ ዘርፈ ብዙ የሆኑ የቤት ስራዎችን ኢንሻአላህ እንሰራለን። Subscribe አድርጉን፣ እንዲሁም የደወል ምልክቱን በመጫን ቤተሰብ መሆን ይችላሉ። ከወደዱት like ያድርጉ፣ ሀሳብ አስተያየታችሁን በ comment አሳውቁን ማለት ነው። እንዲሁም አስተማሪ ነው ብላችሁ ካሰባችሁ share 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 አድርጉ። እዚህ ጋር ተያይዞ ታዝቢያችኋለሁ ውድ የቻናሌ ቤተሰቦች፣ ቁም ነገር እንዴት አዲሱ ቻናሌ ወደ አስራ ምናምን 10,000 ምናምን ተከታይ አለ። ነገር ግን አሁን ድረስ 240 ምናምን subscribe ብቻ ነው ያለው። እንዴት ሊሆን ይችላል? አዲሱን ቻናላችንን በደንብ subscribe አድርጉና 1000 ከገባ በኋላ ሀሪፍ ሀሪፍ ፕሮግራሞችን ስለ ቤት ስራ ሀሪፍ መረጃዎችን ከነ ቪዲዮ እናደርሳችኋለን። በሁለቱም እያጣቀስን ማለት ነው ኢንሻአላህ። Link ኡን አስቀምጥላችኋለሁ description box ላይ እና comment box ላይ አስቀምጥላችኋለሁ። እየገባችሁ በወዳጅነት በፍቃደኝነት subscribe አድርጉን ማለት ነው። Okay፣ አሁን ወደ መጀመሪያው የጥያቄ መልስ ጥያቄና መልስ ወይንም ደግሞ የ comment ኣችሁ መልስ ስንገባ፣ ወንድም ቁምጣ ያልከው አልገባኝም። አንድ ኩንታል 640 ብር ነው ያልከው ይላል። ትላንትና ባስተላለፍኩት ወይንም ደግሞ ትላንትና ይዤው በመጣሁት ፕሮግራም ነው። ያ ፕሮግራም ደግሞ ስለ ሲሚንቶና ስለ ብረት ነበር ይዤው የመጣሁት። ቁምጣ ያልከው ነገር አልገባኝም ነው። ያው ምናልባት በዚሁ አጋጣሚ ሌላ ግራ የተጋባችሁ ካላችሁ ግልጽ ለማድረግ ብዬ ነው። ቁምጣ ማለት ከረጢት ነው። አንድ ከረጢት 50 ኪሎ ግራም ይመዝናል። ወይንም በሌላ አነጋገር በተለምዶ ቁምጣ የሚባለው አንድ ቁምጣ 50 ኪሎ ግራም ይመዝናል። ትላንትና 640 ብር አንድ ኩንታል ያልኳችሁ 100 ኪሎ ማለት ነው። 100 ኪሎ ማለት ደግሞ ሁለት ከረጢት እዚህ ጋር የምታዩት እያንዳንዱ 50 50 ኪሎ ነው። ሁለቱ ከረጢት 640 ብር ማለት ነው። አንዱ ከረጢት ወይንም አንዱ piece ደግሞ 320 ብር። ይሄ ነው ሂሳቡ። ነገር ግን የሚሰላው እዛ በኩንታል ሂሳብ ስለሆነ ኩንታሉ 640 ብር፣ አንዱ ከረጢት 50 ኪሎ ግራም ይመዝናል ማለት ነው። ስለዚህ 640 ብር ማለት 100 ኪሎ ግራም ነው ማለት ነው። Okay፣ ልሾ መሰራት ያለበት ከግድግዳ ጅብሰን በፊት ወይንስ በኋላ ይላል። ይህም በጣም ብዙ ጊዜ ተናግሬያለሁ፣ መልሻለሁ። ነገር ግን በቅርብ ጊዜ ብዙ አዲስ የቻናል ቤተሰቦች ስለተቀላቀሉን ያው ለነሱ የግድ መናገርና ማሳወቅ ስላለብኝ ነው። ከዚህ በፊት የነበራችሁ የቻናል ቤተሰቦች ያው መልእክቱን አስተላልፌያለሁ። ብዙ ቪዲዮዎችም ሰርቻለሁ ስለዚህ ጉዳይ የግድ መናገር ስላለብኝ ነው የምናገረው። Okay፣ ልሾ መሰራት ያለበት ከጅብሰን ከመሰራቱ በፊት ነው። ጅብሰን ከመሰራቱ በፊት ብቻ ሳይሆን ልሾ መሰራት ያለበት የውስጥ ልሰና ከመሰራቱ በፊት ነው። ማለት የቤቱ ዋናው ምሰሶ ከዚህ በፊት ተናግሬያለሁ፣ ገልጫለሁ። ዋናው የቤቱ ጥንካሬ እንጨት ቤት ሲሰራ ትልቁ ኃላፊነት የሚሸከመው በውስጥ በኩል ልሾ ሲሆን በውጭ በኩል ደግሞ ውሃ ልክ ነው ማለት ነው።
ስለዚህ ውሃ ልክና ልሾ ተያይዘው ቢሰሩ ተመራጭ ይሆናል ማለት ነው። ስለዚህ ከጅብሰን በፊት ነው በኋላ ነው መሰራት ያለበት ልሾ ላላችሁኝ፣ ልሾ ቅድሚያ ነው መሰራት ያለበት ማለት ነው። Okay፣ ቀለም የተቀባ ግድግዳ ጅብሰን መሰራት አይችልም። በጣም ብዙ ጊዜ የቻናል ቤተሰቦችን በውስጥ ራሳችሁ በ comment መልሱላችኋላችሁ። በጣም ከልቤ አመሰግናችኋለሁ። ያወቃችሁትን ነገር በዛው comment ላይ የምታሳውቁና የምትተባበሩኝ ልጆች ከልቤ አመሰግናችኋለሁ። ሳላደንቃችሁ አላልፍም ኢንሻአላህ። ይህንም ብዙ ጊዜ መልሰውላችኋል፣ እኔም መልሻለሁ። ነገር ግን አሁንም በድግሚያ በተደጋጋሚ እየተጠየቀ ነው ያለው። ቀለም የተቀባ ግድግዳ ጅብሰን መሰራት አይችልም። ማሰራት ከፈለጋችሁ ስሩልን ካላችኋቸው ይሰሩላችኋል። ጣጣ የለባቸውም። ያው ለፋፍጠው ምናምን ሰርተው ይሰጧችኋል። ከዛ በኋላ ነው እንግዲህ ጦሱን የምትቀምሱት ማለት ነው። ስለዚህ መሰራት አይችልም፣ ከባድ ነው። መሰራት ካለበት ደግሞ ቀለሙን አስነስታችሁ ፔንት ሪሙቪንግ የሚባል ኬሚካል አለ። ያንን ፔንት ሪሙቪንግ ኬሚካል እንትን ብላችሁ ግድግዳውን አስቀብታችሁ ወይንም አስፍቃችሁ ነፃ ከሆነ በኋላ ነው፣ ከቀለም ነፃ ከሆነ በኋላ ነው ጅብሰን መሰራት የሚችለው። መሰራት አይችልንም የምትሉ ልትኖሩ ትችላላችሁ። መሰራት ይችላል፣ ግን ሂዶ ጅብሰን የሚሰራው ጅብሰኑ የሚቀመጠው ከግድግዳው ጋር ሳይሆን contact የሚሆነው ከግድግዳው ጋር ሳይሆን የሚጣመረው ከቀለሙ ጋር ነው። ያ ማለት ደግሞ ቀለሙ በሚነሳ ሰዓት ወይንም በሚፋፋቅ ሰዓት አብሮ ጅብሰኑም ይነሳል ማለት ነው። ስለዚህ ጅብሰኑ የተጣመረው ከግድግዳችሁ ጋር ሳይሆን ከቀለሙ ጋር ነው። የሚፈለገው ደግሞ ጅብሰኑ ከግድግዳው ጋር ነው እንዲጣመርና እንዲለሰን የሚፈለገው ማለት ነው። ስለዚህ መሰራት አይችልም፣ በጣም ከባድ ነው ማለት ነው። ሌላው የቤቴን ውጩን ከተለሰነ በኋላ እንደ ውስጡ ጅብሰን ማሰራት እችላለሁን ነው የሚለው ጥያቄው። ደግሞ እንግዲህ አይቻልም ማለት አይቻልም ልላችሁ አልችልም። ምክንያቱም እንፈልጋለን፣ ነፍ ብር አለን፣ በቃ መቅበጥ እንፈልጋለን፣ ማሰራት እንፈልጋለን ካላችሁ መሰራት ስለሚቻል ማለት ነው። ግን እስካሁን ድረስ ሲሰራ አይቼ አላቅም፣ ሰርቼም አላቅም፣ የተሰራም ነገር የማውቀው ታሪክ የለኝም። ስለዚህ የውጭ ጅብሰን አይሰራም። የሚሰራው ቀለም ነው የሚቀባው ማለት ነው። የሆነች በውስጥ መስመር እንደውም ምን ብላኝ ነበር፣ ማሰራት እፈልጋለሁ ጅብሰኑን ማሰራት መፈልገው ደግሞ ሙሉ ማሰራት እፈልጋለሁ ውጩን ስትለኝ እኔ no ውጭ መሰራት የለበትም ግድ አይሆንብሽም፣ ለምን ኪሳራ ውስጥ ትገቢያለሽ ስላት ምን ነበር ያለችኝ? Okay ነገር ግን በረንዳውን ማሰራት እፈልጋለሁ፣ ዝናብ የማይደርስበት ቦታ ለቤቱ ውበት የበለጠ ውበት እንዲኖረው ስለምፈልግ በረንዳውን ማሰራት እፈልጋለሁ አለች። ችግር የለም ማሰራት ትችያለሽ፣ ማሰራት ትችላላችሁ። ነገር ግን ግድ አይደለም፣ አስፈላጊም አይደለም ማለት ነው። Okay፣ እኔ ጅብሰንና ኮርኒስ ለማሰራት ኮንትራት ስሩልኝ ብያቸው 78,000 የኢትዮጵያ ብር አሉኝ። እኔም ይቅርታ አልኳቸው። ምን ትመክረኛለህ ይላል። ይቅርታ ብሎ ከመውጣት ውጪ ምንም ማድረግ አይቻልም። በጣም ከባድ ነው። በጣም ከባድ ነው። 78,000 የኢትዮጵያ ብር ምናልባትም እነሱ ሲመጡ አንዲት ላም በሆዷ የያዘች ሌላ ላም ይዘው ሊገቡልሽ ከሆነ ያዋጣናል ማለት ነው። ነገር ግን በጣም በጣም ከምነግርሽ በበላይ በጣም ውድ ነው። ጥንቃቄ ልታደርጊ ይገባል። 78,000 ብር ወላሂ እኔ ምን ብዬ መናገር እንዳለብኝ ሁሉ ግራ ይገባኛል። በእርግጥ ውስጥ ላይ comment ላይ መልሰውልሻል ብዙ ሰዎች፣ ከልቤ አመሰግናችኋለሁ። ነገር ግን እኔ መግለጽ መናገርም ስላለብኝ በጣም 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 ውድ ነው። ጥንቃቄ አድርጊ። አንድ ሰራተኛ አንድ ባለሙያ ብቻ ሳይሆን የሚመችሽን ዋጋ እንኳን ቢነግሩሽ ከአንድ ሰራተኛ ላይ መለጠፍ የለብሽም። በቃ ይሄ ለሁላችሁም ነው የምነግራችሁ። ባለሙያ ስታማክሩ አንድ ባለሙያ ሁለት ባለሙያ ብቻ አይደለም፣ ሶስት አራት ባለሙያ ነው ማማከር ያለባችሁ። በዛ ላይ ያለውን የዋጋ ልዩነትና የስራ ልዩነት ማወቅ ትችላላችሁ ማለት ነው። ከዛም አይታችሁ የሚመቻችሁን ትወስናላችሁ ማለት ነው። Okay፣ ሌላው ለአጥር ምን አይነት ቆርቆሮ መጠቀም አለብን ነው የሚለው። ለአጥር መጠቀም ያለብን ቆርቆሮ እንግዲህ እንደ አቅማችን ነው። ብዙ በዋጋ በጣም high የሆኑትና ጣራ ላይ የሚለብሱት ቆርቆሮዎች ባይሆኑ ይመከራል። ያ ማለት ለጥንካሬ ጋ ወይንም ደግሞ ከውበት ጋር ምንም አይነት ችግር የለውም። ጠንካራው ቢሆን ይመረጣል። ግን ከኢኮኖሚ አኳያ፣ ከዋጋ አኳያ ትንሽ ተመጣጣኝ የሆነ ቀነስ ያለው ቢሆን ሀሪፍ ነው። ያ ማለት ግን ውድ የሆነ ዋጋ ሊሆነን አይችልም፣ አያዋጣንም እያልኩ አይደለም። አቅሙ ካለን ችግር የለውም። የፈለግነውን የጣራውን በጣም ውድ የሚባለውን ገዝተን ማሰራት እንችላለን። ነገር ግን ከኢኮኖሚ አኳያ መካከለኛ የሆነ ዋጋ ያለውን ብንገዛ ተመራጭ ይሆናል ማለት ነው። ግን ለአጥር ይህ አይነት ቆርቆሮ ይሆናል፣ ይህ አይነት ቆርቆሮ አይሆንም የሚባል የለም። በፊት የተጠቀሙበትን የጣሊያን ቆርቆሮ የሚባል ነበር፣ አሮጌ ቆርቆሮ ነበረ ለአጥር የሚጠቀሙት። አሁን ያን የለም ማለት ነው። ስለዚህ ተመጣጣኝ ዋጋ ያለውን ቆርቆሮ ገዝተን መጠቀም እንችላለን ማለት ነው። Okay፣ ሌላ ምንድን ነው? ተለስኖ ልሾ ተሰርቷል። ነገር ግን ከውስጥ መጸዳጃ ቤት ማሰራትና safety tanker ማስቆፈርና ማሰራት እፈልጋለሁ። የውስጥ መስመር ጥያቄ ነው ይሄ ጥያቄ። እዚህ ላይ አንድ ቤት ከተመረገ፣ ከተለሰነ፣ ልሾ ከተሰራ በኋላ safety tanker የውስጥ መጸዳጃ ቤት ወይንም ሽንት ቤት ማሰራት ይቻላል? አይቻልም። በጭራሽ አይቻልም። ምክንያቱም ከዚህ በፊት በሰራሁት ተደጋጋሚ ቪዲዮም ተናግሬያለሁ። መሰራት የማይችልበት ምክንያት ምንድን ነው? ቤቱ ሲጀመር ነው አብሮ ፕላኑ መውጣት ያለበት። ውስጥ መጸዳጃ ቤትና ሻወር መኖሩ አብሮ ፕላኑ መውጣት ያለበት መጀመሪያ። ነገር ግን ቤታችሁን አሰርታችሁ ጨርሳችሁ ልሾ ተሰርቶ ግርፍ ተሰርቶ ውጩ ወይንም ደግሞ በውስጥ በኩል በጭቃ ተመርጎ ተለስኖ ከሆነ ከዛ በኋላ አዲስ idea ከሆነ ያመጣችሁት፣ አዲስ ሀሳብ ከሆን ሊሆን አይችልም። ምክንያቱም በውስጥ የሚዘረጋጋው የሚቀበረው መስመሮች፣ የውሃ ቱቦዎች፣ PVC የተፋሰሱ የሚቀበረው፣ የመጸዳጃ ቤት የሚወርደው ተፋሰስ፣ የውሃ የሚወርደው ተፋሰስ በአጠቃላይ ያን contact የሚሆነው ከ safety tanker ኡ ጋር ስለሆን መጀመሪያ ላይ ነው ቀድሞ ቤታችሁን ልትሰሩ ስታስቡ ቤቱ ሲጀመር ነው አብሮ ፕላን ውስጥ መግባት ያለበት ይሄ ሀሳብ ማለት ነው። ነገር ግን እዚህ ጋር ቤቱን አሰርታችሁ ከጨረሳችሁ በኋላ ሻወር ሽንት ቤት ማሰራት ምናልባት ግድ ይሆናል ብላችሁ ካሰባችሁ ቤቱ ከተጨረሰ በኋላ ማለት ነው። ምናልባት መኝታ ቤታችሁ ላይ መሰራት አይችልም፣ ተናግሬያለሁ። መኝታ ቤታችሁ ላይ፣ ሳሎን ላይ መጸዳጃ ቤትም ምንም የለም። ነገር ግን መኝታ ቤታችን ላይ ብዙ አስፈላጊ ሆኖ እናገኘዋለን። አስፈላጊ ሆኖ እያለ ግን ሳይሰራ ከቀረ ማሰራት ብንፈልግ እዚህ ቦታ ላይ ማሰራት አንችልም። ነገር ግን በውጭ በኩል ሌላ የሆነ ነገር 10 15 ቆርቆሮ ለብቻ እንትን ብለን መስራት እንችላለን። ግን ከቤቱ ውጭ መሆኑ ነው ማለት ነው። ከቤቱ ውስጥ ቤት ከተጨረሰ በኋላ ቤት ውስጥ ደጋግሜ ነው የምናገረው መሰራት አይችልም። ነገር ግን በውጭ 10 ቆርቆሮ 15 ቆርቆሮ አድርጋችሁ safety tanker አስቆፍራችሁ መጸዳጃ ቤትና ባኞ ቤት ወይንም ሻወር ቤት ማሰራት ትችላላችሁ። Okay፣ ሌላ 80 ቆርቆሮ ውሃ ልክ ለማሰራት 29 ሺህ የኢትዮጵያ ብር አሉኝ። ልክ ነው ወይ? እስኪ መልስልኝ ይላል። ከዚህ ጋር የውሃ ልክ ለማሰራት 29 ሺህ የኢትዮጵያ ብር ተብለሻል። ከዚህ ጋር 29 ሺህ የኢትዮጵያ ብር መባልሽ ላይ ሳይሆን በ29 ሺህ ብሩ መሀል ምን ምን አይነት እቃዎች ተካተዋል ነው። ድንጋይ ልታስደፊ ቢያንስ ከ4 ቢያጆ፣ ከ3 ቢያጆ እስከ 4 ቢያጆ ድንጋይ ልታስደፊ፣ ከእንደገና አሸዋ ልታስደፊ፣ አንድ ሲኖትራክ ሲሚንቶ ልታስገዢ፣ የባለሙያ ሂሳብ ሙሉን complete የውሃ ልክሽን የምታስጨርሽበት ከሆነ okay፣ ችግር የለም፣ normal ሂሳብ ነው፣ ትክክለኛ ሂሳብ ነው ማለት ነው። ነገር ግን ከነዚህ አንዱ የሚጎል ከሆነ no፣ አያዋጣሽም ማለት ነው።
ሌላው በስተመጨረሻ የአንዲት እህታችን ጥያቄ ደግሞ ሊሾ ሊሰራ ነበር። ከሰሞኑ 105 ቆርቆሮ ቤት L shape ለማሰራት 22 ኩንታል ሲሚንቶ ነው የሚያስፈልገው አሉኝ። በዛብኝ፣ እውነት ነው እንዴ ትላለች እህታችን። እዚህ ጋር እህቴ 22 ኩንታል ለ105 ቆርቆሮ ልሾ ለማሰራት፣ ልሾ ሲሰራ ከዚህ በፊትም ተናግሬያለሁ፣ በጣም ቢበዛ እስከ 5 ሴንቲሜትር ነው ከፍተኛው ማለት ነው። ከ3 እስከ 5 ሴንቲሜትር ነው ልሾ ወይንም ደግሞ አርማታ መሰራት ያለበት። ድንጋይ ይነጠፋል፣ ይረበረባል። ችርቡድ ከተሞላ በኋላ ነው ልሾ የሚሰራው። ልሾ ሲሰራ ደግሞ አሸዋ፣ የተከሰከሰ ድንጋይ፣ ጠጠር፣ በሶስተኛ ሲሚንቶ፣ እነሱ ሶስቶቹ ናቸው mix ሆነው አርማታ የሚሞሉት ማለት ነው። ወይንም በተለምዶ አጠራር ልሾ የሚባለው ማለት ነው። ስለዚህ እህቴ 22 ኩንታል ለ105 ቆርቆሮ በጣም ብዙ ነው። በጣም ብዙ ነው። ምናልባት እኔ እንደሚመስለኝ 22 ኩንታል እና 22 ቁምጣ የሚለውን ነገር አጣሪ። ነገር ግን በትክክል 22 ኩንታል ነው የሚያስፈልግ እያሉሽ ከሆነ no፣ በጭራሽ። 22 ኩንታል ማለት እኮ 44 ኩንታል፣ 44 ቁምጣ ማለት ነው፣ ወይንም 44 ከረጢት ማለት ነው። በጭራሽ ሊሆን አይችልም። መሆን የሌለበት ነገር ነው፣ እንዳታደርጊው። ምናልባት ውጩን አብረው ሊያስገርፉልሽ ከሆነ 22 ኩንታል ችግር የለውም። ምክንያቱም ሙሉውን እንኳን ማስገረፍ ባትችይ፣ ሙሉን አስገርፎ የሚያስለስን ባይሆን እንኳን አንዴ ውሃ ልሾ አሰርተሽ ልታስገርፍ ያለሽ፣ ገብቶሻል አይደለ? ምናልባት እንደዛ ከሆነ okay። ነገር ግን ለልሾ ብቻ ከሆነ 22 ቁምጣ ወይንም 22 ከረጢት አሊያ በኩንታል ደረጃ 11 ኩንታል እንጂ 22 ኩንታል አስፈላጊ አይደለም። ጭራሽ ሊያስወጣሽም አይችልም ማለት ነው። ስለዚህ ጥንቃቄ አድርጊ ማለት ነው። Okay። ሂሳብ ላይ 5 ብር፣ 10 ብር፣ 15 ብር ከፍ ዝቅ ሊል ይችላል ካለን የቦታ ቅርበት ርቀት አንጻር ማለት ነው። ነገር ግን ስራ ላይ የሚሰራ ስራ ግን፣ የሚነጠፍ የልሾ ስራ፣ የግርፍ ስራ ግን የኩንታል ወይንም ደግሞ የብዛት ልዩነት ግን ሊፈጠር አይችልም። ምናልባት ልስን ላይ፣ ግርፍ ላይ ልዩነት ሊመጣ ይችላል። ያ ማለት ልስን በሚሰሩ ሰዓት፣ የጭቃ ልስን በሚሰሩ ሰዓት ወይንም የጭቃ ልጥፍ በሚለጥፉ ሰዓት እንደ ነገሩ አድርገው ስለሚሰሩት እንደዛ ሊፈጠር ይችላል። ነገር ግን እንደዚህ ሊሆን አይችልም። እናም ጥንቃቄ ማድረግ አለብሽ። ምንድን ነበር ያለሽ? ሲሚንቶ ብዙ ነው የምጠቀመው፣ crack እንዳያደርግ እንዳይሰነጣጠቅ ብዙ ሲሚንቶ ውሃ እያፈሰስኩ እጠቀምበታለሁ አለኝ ነው ያልሽ። ያ ደግሞ ብዙ በትክክል ነው መሰራት ያለበት። Normal ስራ ነው መሰራት ያለበት። ሲሚንቶ ከበዛ ሊሰነጣጠቅ ይችላል። እንዲሁም በእርግጠኝነት ምነግርሽ ወላሂ ሲሚንቶ ከበዛ ይሰነጣጠቃል። እንዲሁም በትክክል ነው የወጣለት ኮታ ተመን አለ። በኮታው መሰረት ነው መሰራት ያለበት። የወጣለት ሂሳብ አለ፣ አሰራር አለ። በዛ መሰረት ነው መሰራት ያለበት። ሲሚንቶ በጥብጬ ምናምን እጠቀማለሁ። አዎ፣ እሱ መጀመሪያ ላይ ነው፣ ከልሾው ላይ ነው፣ ካለው እንትን ላይ፣ ከተረበረበው ድንጋይ ላይ እዛ ላይ ነው የሚያፈስበት በደንብ እንዲቀበለው ማለት ነው። ከዛ በኋላ ልሾ መሰራት ከጀመረ በኋላ ግን ከላዩ ላይ ያንን ማድረግ የለበትም ማለት ነው። ስለዚህ ጥንቃቄ ልታደርጊ ይገባል። ለነበረን ቆይታ ከልቤ አመሰግናለሁ። ከልቤ ወዳችኋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።